የሲዳማ ባህላዊ አስተዳደር የዳኝነት ስርዓት ሰንጎን መሰረት ያደረገ ነው። በአጭሩ ስናየው በሰንጎ እርከን የሚታዩና የሚፈቱ ጉዳዮች ያልተወሳሰቡና ያልከረሩ ናቸው። የግጭት አፈታት ስርዓቱም በአብዛኛው አቤቱታ በተበዳዩ ወይም በተጎጂው ወይም በተጎጂው ቤተሰብ ወይም ዘመድ ሊቀርብ ይችላል። በሰንጎ ሐቅን ወይም እውነትን የማጣራት እንደ ዘመናዊ የሕግ ስርዓት በሶስት ምስክሮች የተገደበ አይደለም። ነገር ግን እውነትን የመመርመር ሂደት ከዚያም አልፎ የረቀቀ እንዲሁም እያንዳንዱን የማህበረሰብ አባል እማኝ ባደረገ መልኩ የሚከናወን ነው። በዚህ ሂደት አቤቱታ አቅራቢው ወይም መልስ ሰጪው ንግግሩን ወዳልተፈለገ አቅጣጫ ከወሰደ የሰንጎ መሪ ገድባሃለሁ በማለት ሊያስቆመው ይችላል። በዕድሜው እኩያ ከሆነ ደግሞ እዚህ ጋር ላስተካክልህ እፈልጋለሁ ይለዋል። የቅጣት አይነቱ ከተግሳጽና ይቅርታን ከማስጠየቅ ጀምሮ የገንዘብ ቅጣት እንዲሁም ከማህበራዊ ኑሮ ማግለል፣ የተለያዩ ማህበራዊ ድጋፎችን መንፈግንና ሌሎች መሰል ቅጣቶችን እንደሚያካትት የሲዳማ ብሔር ታሪክና ባህል የሚለው መጽሐፍ ውስጥ ተጠቅሷል። ባህላዊ የግጭት አፈታት ስርዓት ለዘመናዊ ሕግ ድጋፍ በመሆንና ወንጀልን በመከላከል ረገድ ያለው ድርሻ ከፍ ያለ እንደነበረ ባለሙያዎች ይጠቁማሉ። ዛሬም በሲዳማ ዞን እንደ ሸበዲኖና ቦረቻ ባሉ ወረዳዎች በወንጀል ተጠርጥረው በነዋሪዎቹ የተጠቆሙ፣ በጥፋት ተፈልገው የተያዙ ግለሰቦች ወደ ፖሊስ ከመቅረባቸው፣ ለሕግ ተላልፈው ከመሰጠታቸው በፊት እንደ ጥፋታቸው አይነት፣ እንደ ጥፋታቸው ክብደትና ቅለት የሀገር ሽማግሌዎች ፊት ይቀርባሉ።
የሀገር ሽማግሌ በኩል ትልቅ እገዛ እንዳለ ነው በእኛ በወረዳችን ያየነው። በተለያዩ ቀበሌያት ላይ ሽማግሌዎቹን አደራጅተን ባደራጀነው መልኩ ሽማግሌዎች በባህላዊ መንገድ ደግሞ ትልቁ ስራ የሰሩልን ትላልቅ አባቶች፣ ትላልቅ ሽማግሌዎች ወንጀሉ እንዳይከሰት፣ ከተከሰተም እዛው በባህላዊ መንገድ ደግሞ ምክር ሰጥቶ ለእያንዳንዱ ለወጣቱና ለሌላውም ክፍል ትልቅ ትምህርት ሰጥቶና ባህላዊ ቅጣት፣ መጠነኛ የባህላዊ ቅጣት ተብሎ ሕግ አወጥቶ በህጉ ላይ ደግሞ እቅድ አስቀምጦ ሽማግሌዎች ራሳቸው ከኛ ፖሊሶች ጋር በመቀናጀት ትልቅ ለውጥ የመጣበትና የወንጀሉ መቀነስም መንስኤዎቹ መነሻው ራሱ የገጠሩ ህብረተሰብና ትላልቅ ሽማግሌዎች አባቶችና እናቶች ትልቅ እገዛ ስላደረጉን ነው ይሄ ወንጀል ሊቀንስ የቻለበትና የሽማግሌዎቹ እገዛ በጣም ትልቅ ቦታ አለው ብዬ ነው የሚያስበው። በአካልም ወጥተን እንዳየነው ትላልቅ ሽማግሌዎቹ ትላልቅ ምክር እየሰጡ ትላልቅ ከዚህ በፊት የነበሩ ወንጀሎች ወደ መሬት እንዲወርዱ በማድረጉ አስተዋጽኦ በሽማግሌዎች ትልቅ እንደነበረ ነው ያየነው።
Konne xa setti taalinke budu geerra
ሀገር ሽማግሌዎች ሆነን በየ8 ቀኑ ባህላዊ ቦታ ላይ እንቀመጣለን።
Ofolline shalaashalle qaxxa'neemmo budinke garinni.
አጥፊዎቹን መልምለን ከፖሊሶቻችን ጋር በመቀናጀት የቀበሌው ሚሊሻ፣ ቀበሌው ማህበረሰቡን አሳትፈን እኚህ ሰዎችን ከየመንደራቸው ጠርተን አምጥተን ባህላዊ ቦታ ላይ ዳኝነት እንሰጠዋለን።
Tenne ku'lituro loonsa tabaabbarre mimmitu ledo mitte oosonke assi'ne insano.
ፖሊሶቻችን እንደ ቤተሰብ አድርገን በጎን አጥፊዎች የተባሉትን ከፖሊሶቻችን ጋር ሄደን አምጥተን ባህላዊ ዳኝነት እየሰጥን እየመከርን የተለያዩ አጥፊዎችን ወንጀል ድርጊት ፈጽሞ አሉ የተባሉትን በአባቶቻቸው ዘንድ ተመክሮ እንዲመለሱ እያደረግን እንገኛለን።
በአካባቢው የሚታየውን የወንጀል ድርጊት ለመቅረፍ ፖሊስ ከህብረተሰቡ ጋር ሆኖ መስራት ከጀመረ ጊዜ አንስቶ በርካታ ለውጦች ታይተዋል። በተለይ ማህበረሰብ አቀፍ የፖሊስ አገልግሎት ላይ በማተኮር ወንጀል እንዲቀንስ፣ አጥፊዎች እንዲታረሙ ተደርጓል።
Hakku diiruno aguramino, daffaarreno ba'ino.
ከዚህ በፊት የነበረው ጠለፋ አለ፣ አስገድዶ የመድፈር ወንጀሎች ይበዛሉ። አሁን ከህብረተሰቡ ጋር ፖሊስ ተቀናጅቶ በማስተማራቸው ያ ድርጊት እንዳለ ሙሉ ለሙሉ ቀርቷል። ጠለፋ የለም፣ አስገድዶ መድፈር የለም። አሁን ሰላም ነው።
Keerulla hee'noommo, xaxxituno danchaho. Konni diri giddo danchu garinni Poolisete ledono afoo arrawo.
ከዚህ በፊት ብዙ ችግሮች ነበሩን። አሁን አምናና ዘንድሮ ግን ከፖሊስ ጋር በጋራ ተቀናጅተን በሰራነው ስራ ትልቅ ለውጥ መጥቶ ከወንጀል ነጻ ቀበሌ ሆነናል።
ወንጀልን ለመከላከል ከህብረተሰቡ ጋር በመነጋገር ችግሮችን በመለየት የሚቀነስበትን መንገድ በጋራ በማመቻቸት ጠንከር ያለ ስራ ይካሄዳል።
ወንጀል ለልማት ጠር ነው።
Jaddo dagateno limaateteno bushate.
ለሚቀጥለው ትውልድ ልማትን ማስተላለፍ አለብን።
Daggaati ilamankera dancha coye callaati sayisa noonkehu.
እናቶች በሰላም ወጥተው ገበያ ነግደው መመለስ አለባቸው።
Amuwinke dikkonsa fule keerunni fule higa noonsa.
ሽማግሌዎቻችን ተከብረው መቀመጥ አለባቸው።
Annuwinke minensa noowa ayirrite heera noonsa.
በወንጀል ስጋት ውስጥ መግባት የለባቸውም።
Jaddote qarri giddo e'a dinonsa.
ምን ይደርስብኛል እያለ የሰጋ መውጣት መግባት የለበትም።
Mayi iillaekka yaanni jajjara fula dinonsa.
ይሄ የመጣው ለውጥ አሁንም ሊቀጥል ይገባል።
ከዚህ በፊት ሰላም ለማምጣት የተወሰነ አካል ብቻ የሚሰራ መስሎን ነበር። ያ ማለት ፖሊስ ለብቻው ታግሎ ነው ሰላም የሚያመጣው። ወንጀለኛ በማባረርና በማሰር ሰላም ይመጣል ብለን ብዙ ዓመት ቆይተናል። ያ ግን አይደለም። አሁን እያየን ያለ ነው ከፖሊስ ጋር ጎን በመቆም ነው ሰላም የሚመጣው። ይህንን ካረጋገጥን 4ና 5 ዓመት ቆይተናል። ይህ ሰላማችን ከፖሊስ ጋር አብሮ የመስራቱ ተሞክሮ መቀጠል አለበት። ወጣቱ፣ ሴቱ፣ ወንዱ ሁሉም በየምእመናኑ ከፖሊስ ጋር ጎን ሆኖ ሰላም ለማምጣት ሁሉም መቆም አለበት።
ከባህላዊ ዳኝነት፣ ከባህላዊ የግጭት አፈታት ሳይራራቅ ሕግ አስከባሪውና ነዋሪው ስለ አካባቢያቸው ተነጋግረው ስለ ችግራቸው ተወያይተው ወንጀል እንዳይበዛ ሕግ እንዲከበር የሚሰሩበት የማህበረሰብ አቀፍ የፖሊስ አገልግሎት እንደ ሌሎቹ ወረዳዎች ሁሉ በሸበዲኖና በቦረቻ ወረዳዎች ውጤታማ እንደሆነ ይነገርለታል።
ከዚህ በፊት የነበሩ የወንጀል ድርጊቶችና ከማህበረሰብ አቀፍ ትምህርትና ማዕከላት ከተገነቡ በኋላ ያለው ለውጥ ይሄ ነው የማይባል ነው። ከዚህ በፊት የነበረው የቦረቻ ወረዳ በወንጀልም መልክ ሲታይ የወረዳው ስፋቱም እንደዛው ነው። የወንጀል ስፋትም አለው። በብዛት ወንጀል የሚሰሩ ከሲዳማ ዞን በተለይ ይህ ወረዳ ከፍተኛ ቦታ የሚይዝ ነው። ማህበረሰብ አቀፍ ሁሉም ቦታ ከደረሰ በኋላ ይህንን ወንጀል ለመቀነስ ተችሏል።
ትልቅ ውጤት ታይቷል። በዚህ በ2008 ካሳለፍነው ከ2007 መነሻ አድርገን ስንጀምር 169 ወንጀሎች እንደተመዘገቡ ነው። በዚህ በ2007 መጨረሻ ዓመት ላይ በስራ አፈጻጸሙ ላይ ስንፈትሽ ከዛ ያን እቅድ መነሻ በማድረግ ዘንድሮ ደግሞ በ percent 15% ዝቅ ለማድረግ አቅደን ከሰራን በኋላ አሁን ባለንበት ወር ድረስ ወደ 144 ክስ ነው የቀረበልን። ከ144ቱ ደግሞ ወደ አቃቤ ሕግ የተላለፉ መዝገቦች አሉ። ወደ 107 የሚሆኑ፣ በእኛ እጅ ደግሞ የሚገኙ ወደ 9 መዝገብ ይገኛሉ። በእርቅና በተለያየ ምክንያት የተቋረጠ ወደ 19 መዝገቦች አሉና በ percent ስንቀይር ደግሞ 25% ከነበረው ከአምና ዘንድሮ 25%ቱ ዝቅ በማድረግ ላይ አይተናል።
ቁም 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 ቁም፣ እንዳትነቃነቅ፣ ተንበርከክ፣ እንዳትነቃነቅ።
ተጀመረ ተጀመረ። አንተ ምን አይነት character ሰጥተው ነው?
በእናትሽ ዝም ብሎ ያካብዳሉ። ቀላሉን character በቃ ዝም ብሎ ጣጣቸው ያበዛል። አንድ ተራ መርማሪ ፖሊስ ነው። በቃ ያንን ለመስራት ነበር character ኡ፣ ግን ጣጣቸው መብዛቱ እንደዚህ ሰላም ተስጣ እንደዚህ አይደለም ምናምን አለባበስ ምናምን አተኳኮስ ምናምን ያሉ። ኧረ በእናትሽ በጣም ቀላል የሆነ ነገር እኮ ነው። በቃ እንደው ዝም ብሎ ስላካበዱት ነው እንጂ ቀላል እኮ ነገር እኮ እስከ ዛሬ ፊልም ሰርተነው የለ እንዴ? በቃ አዎ መርማሪ ፖሊስ።
መርማሪ ፖሊስ ነው ያልከው? ታዲያ ምን ችግር አለ መርማሪ ፖሊስ ለመሆን?
እንዴት?
እንዴት? ስማ እንጂ እንዴ እንኳን አንተ ይቅርና ማንም እየተነሳ እየሰራው አይደል እንዴ? ምን ችግር አለው?
አንቺ ደግሞ
ይኸውልህ እንደውም ያንን ኢንስፔክተሩን ታውቀ የለ እሱ ቢሮ ገብተህ በደንብ እንደዚህ መልከት መልከት አየት አድርገህ በቃ መስራት ነው።
በቃ እውነትሽን ነው። እንዳውም እሱ ጋር ቀጠሮ አለኝ። በቃ ያለውን ይበል፣ ዝም ብዬ በቃ የሚለውን ተቀብዬ መምጣት ይቻላል።
በቃ አልኩህ እኮ ገባ ብለህ አይተህ በቃ።
በእውነት እንኳን ነገርሽኝ።
ኧረ በእናትህ ይሄን ያህል አትጨናነቅ።
በቃ ዝም በይ።
ከምሬ ነው እኮ።
እኮ እኔም አውቃለሁ እኮ፣ እኔም ከምሬ ነው። በየሳምንቱ ላማክራችሁ በፍጹም አልችልም። ቆይ ግን ለምሳሌ አሁን እኔ ከስራ ባልደረቦቼ ጋር ለስራ ጉዳይ ወይ መረጃ ለማሰባሰብ ራቅ ወዳለ ቦታ ሄድኩኝ ልበል፣ ፊልማችሁ ተቋረጠ ማለት አይደል?
ኢንስፔክተር፣ ያው ሙያውን ከወደድከው ብዙም አይከብድም።
ይኸውልህ ይሄ ነው እኮ ችግራችሁ። ግን ቆይ እኔ የምለው ሁልጊዜ ከማማከር ይልቅ ለምንድን ነው ጠለቅ ብላችሁ ገጸ ባህሪውን የማታጠኑት? ለካ ጊዜ የላችሁ እ? ለማንኛውም እስቲ ቆይ ና ቢሮ እንግባና እናውራ።
እሺ እሺ እሺ፣ ጥሩ ነው።
ግባ። ቢሮአችን ይህን ይመስላል። ተዋወቁት። የፊልም ባለሙያ ነው። በቅርቡ ደግሞ የአንድ መርማሪ ገጸ ባህሪን ወክሎ ሊጫወት እንግዲህ ወደኛ መጥቷል። እ? ቁጭ በል፣ አረፍ በል። እንግዲህ ያው ብዙን ጊዜ ሰላምታ አሰጣጣችሁን በተለያዩ ፊልሞች ላይ እንግዲህ አይቻለሁ
አይ ቀላል እኮ ነው ኢንስፔክተር፣ ሰላምታ ያው እየሰጣን ነው ሁልጊዜ የምንሰራበት።
አይደለ?
አዎ ምንም ችግር የለም።
እስቲ ያሳየን። የለም አይደለ እንዴ?
ተሳሳት።
እ? ግድ የለም ቆይ እሺ እንበልና ደግሞ አንተ ልክ እንደዚያው አሁንም የደንብ ልብስ ለብሳል። አንተ እየሄድክ ነው፣ የሆኑ ሰዎች እየሄዱ ነው። እስቲ ለእነሱ ደግሞ ሰላምታ ስጥ።
እኔ እየሄድኩኝ አለቆች እያለፉ።
ሰላምታ ስጥ። አዎ እንደሱ አይደለም። አሁን በሰጠው አይነት ሰላምታ አሰጣጥ በፍጹም የለም። ለምሳሌ አሁን ቅድም እንዳልኩ አንድ ኃላፊ ሲያልፍ ሰላምታ የምንሰጥ ከሆነ አርገን እጃችን ይወርዳል። ግልጽ ነው አይደል? ይመጣል እጃችን እዚህ፣ ከዛም በኋላ እዚህ ይወርዳል ማለት ነው። ይሄ አንዱ ነው። ሁለተኛ መለዮ ሳይኖር አንድ ኃላፊ ሲያልፍ ሰላምታ ሰጥ ባልኩ ላይ አንተ የሰጠው እንዴት ነው? እጅን እንዲህ ነው ያደረግከው አይደል? ይሄ በፍጹም በፍጹም ስህተት ነው። ይሄን የምንሰጠው ቢሮአችን ውስጥ ቁጭ ብለን አይደል እንዴ? ቢሮአችን ውስጥ ቁጭ ብለን መለዮ ሳናደርግ ሲቀር ይሄን የምንሰጠው ሰላምታ ነው። ይሄ አንዱ ነው። በሶስተኛ ደረጃ አሁን በእናንተ ላይ የታዘብኩት ምን መሰለ፣ ሶስት አራት ሆናችሁ አንድ ላይ ስትሄዱ በቀኝ በኩል ያለው ሰው ነው መለዮ ካደረገ ሌሎቹ በተጠንቀቅ በሚቆሙበት ሰዓት ላይ ፊት ለፊት ያለው ሰላምታ ይሰጥና ያሳልፋል። እናንተ ግን ሁላችሁም ሶስቱም አራቱም አስታውሳለሁ አይደል? አዎ ሁሉም ሰላምታ ይሰጣሉ። ይሄ ትልቅ ስህተት ነው። ይሄ መታረም አለበት። ለማንኛውም እስቲ ቁጭ በልና እናውራ እስቲ። እኔ የምለው ከዚህ ቀደም ጓደኛ ከአንድ የምርመራ ክፍል ኃላፊ ሹም ሆኖ ሲጫወት አይቼዋለሁ ልበል
አዎ ተጫውቶታል።
አይደለ?
አዎ ተጫውቷል።
የብዙዎቻችሁ ፊልሞቻችሁ ላይ በምትሰሩት ላይ ሙያውን ጠንቅቃችሁ አታውቁትም። የደንብ ልብሱን ለብሳችሁ ሰላምታ አሰጣጡን በፍጹም አታውቁትም። ሌላው ቢቀር አንድ ኮማንደርና አንድ ረዳት ሳጅን ያለ አንዳች ምክንያት ቁጭ አድርጋችሁ ታዋሩታላችሁ። ይህ ራሱ ጥናት ይፈልጋል። ሌላው ሙያዊ ቋንቋዎችን አትጠቀሙ። ስትጠቀሙም ታበላሻላችሁ። ለምሳሌ ተጠርጣሪ ወንጀለኛ ትላላችሁ። ተጠርጣሪ ወንጀለኛ ማለት ምን ማለት ነው? ተጠርጣሪ ራሱን የቻለ ሌላ፣ ወንጀለኛ ሌላ። ተረዳኝ አይደለ?
አዎ ገባኝ ገባኝ።
ስለዚህ አሁን አንተ እንደ ቀልድ እችለዋለሁ ብለህ ያሳየኝን ሰላምታ እኛ ወርና 2 ወር በቁጥር በንባብ እየተባለ የሚሰራ ነው። ስለዚህ ቀላል ነገር አይደለም ሙያው።
ኢንስፔክተር፣ ሙያውን ሳስብ አንድ ነገር ትዝ አለኝ። ምናልባት ዳይሬክተሬን ለማናገር ፈልጌ ነበር።
ምን ቅር አልክ?
አይ ቅር አላለኝም። ስለ ሙያው ጉዳይ ላነጋግረው ፈልጌ ነው።
ይሻላል፣ ደስ ይለኛል።
Hello፣ ጤና ይስጥልን። አዎ አዎ ነኝ። አዎ አዎ አዎ፣ ስለ እሱ ጉዳይ ላነጋግር ፈልጌ ነበር። አዎ ለአንዳንድ ነገር ለማጥናትም ጥቂት ወራቶች በጣም እፈልጋለሁኝ። ምን በአጭር ቀን ውስጥ እንዴ? ይህ እኮ የሙያ ጉዳይ ነው እንዴ! የፖሊሱ character እኮ ከሰላምታ አሰጣጥ ጀምሮ ያለው ስነ ስርዓት በሙሉ እንዴ በጣም የሚከብድ ነገር ነው። ብዙ ጥናት ያስፈልገዋል። ለምን ሙያውን እናበላሸዋለን? ስለዚህ ከአለባበስ ጀምሮ ነው ሁሉ ነገር ጥንቃቄ መደረግ አለበት። Character ኡን ማወቅ ግዴታ አለብን። በአጭር ቀን ውስጥ ኧረ እኔ እንደዚህ እንኳን አልሞክረውም፣ አልሰራውም። ባይሆን ሌላ ሰው ፈልጉ እንጂ ይሄ ሙያ ጉዳይ ነው። እኔ አበላሽቼ የምወቀስበት ነገር የለም። በቃ ጊዜ ካልሰጣችሁን ሌላ ሰው አሰሩ። እኔ በቃ አልችልም። እሺ፣ ቻው።
ግለሰቡ ስልክ ተደውሎለት ከመኖሪያ ቤቱ ወጥቷል። ነገር ግን ወደ መኖሪያ ቤቱ አልተመለሰም። ባል ደግሞ ሚስቱን ጠርጥሯል። የፖሊስ መርማሪዎች ተጠርጣሪዎችን ለማደን ቢደክሙም አላገኟቸውም። መጨረሻው ምን ይሆን? ሙሉ ዝግጅቱን በዛሬው ከምርመራ መዛግብት ላይ ታገኙታላችሁ። አሁንም መልካም ቆይታ።
ድልድዩ ስር የወደቀው ሰው ያቃስታል። ድምፁን ከሰሙት ጥቂት መንገደኞች ቀርበው ይመለከቱታል። ደረቱ ላይ ስለት ተሰክቷል። ተጓዦቹ ፈጥነው ለፖሊሶች ስልክ ይደውላሉ። አዲስ አበባ ቦሌ ልዩ ስሙ ሳሊተ ምህረት ድልድይ አጠገብ የደረሱት ፖሊሶች የተወጋውን ግለሰብ በማንሳት ከአንድ ፖሊስ ጋር ወደ ሚኒሊክ ሆስፒታል ይልኩታል። ቀሪዎቹ መርማሪዎች እስኪመጡ አካባቢውን ይጠብቃሉ። መርማሪዎቹ ደርሰው ማስረጃ የሚሆኑትን ሰበሰቡ። ከሌሎች ማስረጃዎች ጋር ስለቱን በኤግዚቢትነት ወሰዱ። ወደ ሚኒሊክ ሆስፒታል በመሄድም በሕክምና ላይ ያለውን ተጎጂ ስለ ድርጊቱ ጠየቁት። ኤፍሬም ይባላል። አንድ ሰው ስልክ ደውሎለት የሚከራይ ቤት እንደሚፈልግ ይነግረዋል። ሊያሳየው ይስማማል። ምሽት 3 ሰዓት ላይ ኤፍሬም ከደወለለት ሰው ጋር ወደ ተቀጣጠሩበት ቦታ ይደርሳል። ሲደርስ ግን ያገኘው የደወለለትን ብቻ ሳይሆን ሌላም ሰው ነበር።
ይህ ድርጊት ከተፈጸመ ከ6 ቀን በኋላ እንግዲህ የፈጻሚዎችን ማንነት ሳይታወቅ ሟች ከ6 ቀን በኋላ ሕይወቱ ሊያልፍ ችሏል።
መርማሪዎች ስልክ የደወለለትን ሰው ማንነትና ድርጊቱን የፈጸሙት እነማን እንደሆኑ ለማወቅ ሐሳብ ተለዋወጡ።
ከሟች ጋር የነበራቸው ግንኙነት ምንድን ነው የሚለውን ከክትትል ክፍሉ ጋር በመቀናጀት በተለያዩ የወንጀል ምርመራ ስልት በመታገዝና የተፈጸሙ ወንጀልንም በማስረጃ ለማስደገፍ ከወንጀሉ ስፍራ ላይ የተገኙ ማስረጃዎችን በተለይ ሟች ላይ ደረቱ ላይ ተሰክቶ ስለቱ እዛው ቀርቶ ነበረ። እሱን በኤግዚቢትነት በማስገባትና የሟች ስልክ ላይ የተደወሉ ስልኮችን በመለየት ምርመራችንን በወቅቱ ጀምረናል።
ያን ዕለት ለኤፍሬም የተደወሉለትን የስልክ ቁጥሮች በመለየት ለማጣራት ሞከሩ። የተለያዩ ስልቶችን ቢጠቀሙም በቀላሉ ሊያገኟቸው አልቻሉም። በስልክ ቁጥሮቹ ላይ ትኩረት አድርገው ሌላ የምርመራ መንገድ ዘረጉ። ከተጠርጣሪዎቹ ጋር ግንኙነት ይኖራቸዋል ያሏቸውን ሰዎች በማጣራት ሲጠይቁ ፍንጭ አገኙ።
ግን ተጠርጣሪዎቹ የተለዩበት እና የታወቁበት ጊዜ ረጅም ጊዜ የፈጀ ነው። ቢያንስ ከ6 እና ከ7 ወር ያህል በላይ የተጠርጣሪዎችን ማንነት ለመለየት በርካታ ምርመራ ሂደት የፈጀበት ሁኔታ ነው ያለው። ከዛ ተጠርጣሪዎቹን ማንነት በፖሊሳዊ ስልት እና የመረጃ አሰባሰብ ሂደት ከደረስንበት በኋላ ተጠርጣሪዎቹን የት ይገኛሉ የሚለውን ደግሞ እንደገና ከክትትል ክፍሉ ጋር በመለየት ተጠርጣሪዎቹ ያንን ይጠቀሙበት የነበረውን ስልክ አጥፍቶ ሌላ አዳዲስ ስልክ ይዘው በደቡብ ወሎ ከለላ በተባለ ከተማ ላይ አንድ ወረዳ ላይ ተደብቆ እንደሚገኝ አሁንም በማስረጃ ደረስበት። ይህንን ከደረስን በኋላ የክትትል ክፍሉ በመቀናጀት ተጠርጣሪዎቹን ቀጥታ ቡድን በማዋቀር ከምርመራ ጋርና ከክትትል ጋር የተቀናጀ አንድ ቡድን በማዋቀር ወደ ደቡብ ወሎ ከለላ በመሄድ ተጠርጣሪዎች አንደኛ ሰይድ መሐመድ፣ ሁለተኛ ደግሞ እንድሪስ ኑሩ የተባሉትን ከተደበቁበት ከለላ አካባቢ ይዘን ወደ ምርመራ ቢሮአችን አምጥተናል።
ተጠርጣሪዎቹ ስለፈጸሙት ድርጊት ለመርማሪዎቹ ቃላቸውን ሰጡ።
አንደኛው ተጠርጣሪ ቀን ላይ የባለቤቱን ተንቀሳቃሽ ስልክ ሲመለከት የኤፍሬምን ስልክ ቁጥር እንዳየ ተናገረ። ያኔ ጥርጣሬ ገባው። የባለቤቱን ሲም ካርድ ወደ እሱ ስልክ በማስገባት ለኤፍሬም ደወለለት። ይህንን ያደረገው የያዘው ተንቀሳቃሽ ስልክ ድምፅ ስለሚለውጥ የባለቤቱን ድምፅ በማስመሰል ነበር። ኤፍሬም ካነሳለት በኋላ ይበልጥ ከባለቤቱ ጋር መቀራረቡ እንዳለ ያረጋገጠ መሰለው። ጓደኛውን ጠርቶ በማማከር በቀጠሮ ቦታ ተደብቀው ጠበቁት። እሱ ስልክ እየደወለ ያሉበትን አቅጣጫ ሲጠቁመው ጓደኛው በስለት ወግቶ ጣለው። መርማሪዎች ምርመራቸውን አጠናቀቁ።
በተጠርጣሪዎቹ ላይ የተጣራውን ምርመራ መዝገብ በወቅቱ ምርመራ መዝገቡን እንደጨረስን ለሚመለከተው የአቃቢ ሕግ ክፍል አቅርበን አቃቢ ሕግ በተጠርጣሪዎቹ ላይ በሰው መግደል ወንጀል ክስ ከመሰረተባቸው በኋላ ምርመራውን ጉዳዩን ክሱን ሲከታተል የነበረው የከፍተኛ ፍርድ ቤት በተጠርጣሪዎቹ ላይ የልደታ ምድብ ችሎት የ18 ዓመት በእያንዳንዳቸው ላይ የ18 ዓመት ጽኑ እስራት ፍርድ ወስኖባቸዋል።